ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ ማለት እወዳለሁ። በተለያዩ ሀገራት ናችሁ የዝግጅታችን የምትከታተሉ የእስልምና እምነት ተከታዮች እንኳን ለዛሬው ለመውሊድ በዓል በሰላም አደረሳችሁ። በርካቶቻችሁ ከመካከለኛው ምስራቅ ሀገራት አስተያየቶችን እንዲሁም ደግሞ አድማጭ ተመልካች መሆናችሁን በተለያየ ጊዜ ስትገልጹልኝ ነበር። እኔም በያላችሁበት በኢትዮጵያም ከኢትዮጵያ ውጭ ላላችሁ መላው የሙስሊም እምነት ተከታዮች እንኳን ለበዓሉ አደረሳችሁ ማለት እወዳለሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ ነው እስከ መጨረሻው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እንግዲህ በዚህ ሰዓት በርከት ያሉ መረጃዎችን ይዣለሁ። በአማራ ክልል ያሉ የግንባር ውጊያዎችን በተመለከተ፣ ወደ ኦሮሚያ ክልል ወለጋ ያለውን አጠቃላይ ሁኔታ በተመለከተ፣ እንደዚሁም ደግሞ ሌሎች ተዛማጅ ፖለቲካዊ፣ ዲፕሎማሲያዊ መረጃዎችን አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እስከ መጨረሻው ከተከታተላችሁ በርካታ ቁም ነገሮችን እንዲሁም ደግሞ በርካታ መረጃዎችን ታገኛላችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። በወለጋ ያለው አጠቃላይ ሁኔታ በተለይ የሰብአዊ ቀውሱ ተባብሶ ቀጥሏል። ትኩረትም አላገኘም። እንደዚሁም ደግሞ በተለይ ግድያ የሚፈጸምባቸው ንጹሐን የአማራ ተወላጆች የተለያየ ፍረጃ እየደረሰባቸው በሚዲያና በፖለቲካ የተቀናጀ የአስከሬን ዘረፋ ጭምር እየተፈጸመ ነው እያለቁ ያሉት። ይህንን ጉዳይ በተመለከተ በአካባቢው ያሉት እንግዲህ በርካታ እጆች ናቸው። በቀጥታና በተዘዋዋሪ ያሉት እጆች ብዙ ናቸው። ውስብስብ ነው ጉዳዩን። አሁን በአካባቢው ያሉ ወገኖችን ለመታደግ እንግዲህ እስከ የገለልተኛ ኃይል ሊሰማራ ይገባል የሚለው ጥያቄ ጎልቶ እየመጣ ነው የሚገኘው። ይህንን በተመለከተ እንግዲህ ጉዳዩን ምን ያክል አሳሳቢና ውስብስብ እንደሆነ የሚያሳይ ነው። በዚህ አካባቢ እንግዲህ ዛሬም ግድያዎች ቀጥለዋል። በአካባቢው የአማራ ተወላጆችን ትጥቅ እናስፈታለን በሚል ያለው እንቅስቃሴ እንዲሁም ደግሞ የተለያዩ ቡድኖች የተለያየ ፍላጎት ይዘው የሚንቀሳቀሱበት ቀጠና ነው። በመንግስት በኩል እንግዲህ በነሽመልስም በፌዴራል መንግስቱ በኩል እስከ 7 የሚደርሱ የተለያዩ አደረጃጀቶች አሉ። ከመከላከያ እስከ ረጲ ወላ ድረስ ጋቸና ሲርናን፣ ልዩ ኃይል፣ ፖሊስ፣ የቄሮ ሰራዊትን ጨምሮ አዲስ የተደራጀው የሸኔ ኃይል በነሽመልስ እና በክልሉ ሚሊሻ ጽሕፈት ቤት እየተደራጀ አዲስ የሸኔን ኃይል ጨምሮ በሌሎች በኩል ደግሞ የኦሮሞ ነፃ አውጪ ነን የሚሉት የነጃልመሮ የሚመሩት ቡድን እንዲሁም ደግሞ በዛው አካባቢ ደግሞ የህወሓትን ፍላጎት ይዘው የሚንቀሳቀሱ በተለይ ከተለያዩ መንደሮች የተመለመሉ ኦሮሞኛ ተናጋሪ የህወሓት ጉዳይ አስፈጻሚዎች፣ እንደዚሁ ደግሞ በአማራ ተወላጆች በኩል ደግሞ እንደዚሁ መብት እናስከብራለን የሚሉትና ራሳቸውን ለመከላከል የሚሞክሩትን አርሶ አደሮች ጨምሮ በተለያዩ በዛ አካባቢ ያለው ሁኔታ ከዕለት ወደ ዕለት ችግሩ እየተባባሰ ቀጥሏል። በዚህም በኩል እንግዲህ በየትኛውም ሁኔታ በአማራ ተወላጆች ላይ ነው ይሄ ጭፍጨፋ እየተፈጸመ ያለው። እነ ሽመልስ ጠርገን እናስወጣለን፣ ጠርገን እናባራለን የሚለው የምክር ቤት ውሳኔያቸውን ተከትሎ አሁን ይሄ ነው እየሆነ ያለው። እንግዲህ በዚህ ውስጥ ህይወታቸውን ለማትረፍ የሚንቀሳቀሱ ወገኖች ደግሞ በተለያየ ፍረጃ እየተፈረጁ ነው እየተገደሉ የሚገኙት። በዚህ በኩል እንግዲህ ኃላፊነት በጎደለው የሚዲያ አጠቃቀም ጭምር ምናልባት እንግዲህ በዚህ በኩል የአርሶ አደሮቹን በአማራ ክልል ከሚደረገው ጦርነት ጋር በተያያዘ የፋኖ ሰራዊት እያሉ መጥራትና ይህንን ፍላጎት ለማስፈጸም ይህንን ስም ለጅምላ ግድያ የሚጠቀሙበት አካላትም ጉዳዩን ከፍ አድርገው እያወጡት ነው የሚገኙት። ኦሮሞ ጉዳይ ዘገባ እንሰራለን የሚሉት እንደ ቢቢሲ ኦሮሞኛን ጨምሮ አዲስ ስታንዳርድና ሌሎች ሚዲያዎች የአካባቢውን የፖለቲካ ባለስልጣናት ዋቢ በማድረግ የሚያወጧቸው ዘገባዎች እንግዲህ ግድያውን ለመደበቅ ያለውን እርቀት የሚያሳይ ነው። ዛሬ ወለጋ እንዴት ነው ያለው የ24 ሰዓት መረጃ የሚለውን በአጭሩ ወደ እናንተ ላድረስ። ምስራቅ ወለጋ መከላከያ ከአማራ ገበሬዎች የነጠቀውን የጦር መሳሪያ ጭኖ ወደ ነቀምት ሲሄድ መንገድ ላይ በተፈጸመ የደፈጣ ጥቃት ሙሉ በሙሉ በሁለት ተሽከርካሪዎች የነበረ መንግስት ኃይል ተደምስሶ መሳሪያዎቹም በኦነግ እጅ ገብተዋል ተብሏል። ይህ እንግዲህ ሳሲጋ ተብሎ ከሚጠራው ቦታ ወደ ነቀምት መሳሪያዎችን ጭነው ሲሄዱ የነበሩ ወታደራዊ ተሽከርካሪዎች ላይ በተፈጸመ ድንገተኛ ጥቃት ነው ይሄ መሳሪያ ወደ ኦነግ እየገባው። ያው አንዳንዶቹ ሆን ተብሎ መረጃ ተሰጥቶ መሳሪያው ለኦነግ ሸኔ እንዲገባ የተደረገ ነው ቢሉም ግን የደረሰው ጉዳት ሲታይ ግን ያው ኦነግ አስቦ መረጃውን መሰረት አድርጎ የፈጸመው ጥቃት መሆኑን ያሳያል ይላሉ። ከዚህ ጋር በተያያዘ ትጥቅ የፈቱ የአማራ ገበሬዎች ከፍተኛ ስጋት እና ከፍተኛ አደጋ ስለተደቀነባቸው መዳሎ ተብሎ ወደሚጠራ ቦታ ሌሊቱን ተፈናቅለውና ሸሽተው አድረዋል። ቁጥራቸው ከ2800 እስከ 4000 ይደርሳል ነው የሚሉት የአካባቢው የዓይን እማኞች። ሌላው እዚሁ ምስራቅ ወለጋ ጊዳያና ወረዳ አሊ ቀበሌ በሁለት አቅጣጫ ማለትም በእንዶደ ዲቾና በጫንጮ በኩል በሁለት ግንባሮች የገባ የመንግስት ኃይል ከመከላከያ እስከ ቄሮ ሰራዊት ያለው ማለት ነው በርካታ ንጹሐን የአማራ ተወላጆችን ጨፍጭፏል።
በዚህ በሰባተኛ ቀኑን በያዘው ጭፍጨፋ እስከ ትላንት ድረስ እንግዲህ ባለው ከ38 በላይ ሰዎች ስለመሞታቸው መረጃዎቹ ይጠቁማሉ። ጭፍጨፋው የተረፈው ሰው ወደ ጫካ ገብቷል። ክረምት መሆኑን ተከትሎ ሕፃናት፣ እናቶች በአስቸጋሪ ሁኔታ ውስጥ ነው የሚገኙት። ከመኖሪያ ቀያቸው ወጥተው ወደ ጫካ ህይወታቸውን ለማትረፍ ገብተዋል። መከላከያ ለልዩ ኃይልና ለረጲዮላ ጋቸና ሴርና ተከትሎ ዘራፊ ቡድንም እንደዚሁ ገብቶ ንብረት እየዘረፈ ቤት እያቃጠለ ይገኛል። በዚህ በተጠቀሰው ቦታ ከ400 በላይ የቀንድ ከብቶች እስካሁን የአማራ ተወላጆች ተዘርፈዋል ተብሏል። በሌላው የወለጋ ዞን ሆሮ ጉዱሩ ወለጋ ዞን አቢደንጎሮ ወረዳ ቱሉጋና፣ ጫንጮ፣ ብጃት ተብሎ በሚጠሩ በሶስት ቦታዎችም እንደዚሁ ስምንተኛ ቀኑን የያዘ ዘመቻ ነው። ትጥቅ እናስፈታለን አማራውን በሚል እየተደረገ ያለውን ዘመቻ ተከትሎ በርካታ ጉዳት ደርሷል። በዚህ ቦታ እንግዲህ እስራት፣ ማሰቃየት፣ ግድያ እየተፈጸመ ነው። የሚያሳዝነው በዚህ ቦታ የአማራ ምስኪን ገበሬዎች ላይ እየተፈጸመ ያለው ጭፍጨፋ ከፖለቲካና ሚዲያ በሚዲያ ቅንጅት ስምሪት ተሰጥቶት የንጹሐን ድምፅ እንዳይሰማ በማድረግ ቀድሞ በመፈረጅ ጽንፈኛ ላይ እርምጃ ተወሰደ በሚል ነው ይሄ እየሆነ ያለው። እስካሁን ድረስ 400 ሰዎች ታስረዋል። የሞቱትና የተገደሉት የጠፉት ቁጥራቸው አልታወቀም። እንግዲህ አንዳንድ ሚዲያዎች ከብልጽግና ባለስልጣናት ጋር በመናበብ ረጲዮላ የሚባለው ነፍሰ ገዳይ ቡድን የጨፈጨፋቸውን የአማራ ተወላጆች ጭምር አስክሬናቸውን ለፖለቲካዊ ንግድ በመዋል የኦሮሞ ተወላጆች ተጨፈጨፉ በሚል እንደዚሁ በአማራ ላይ የጸረ አማራ ጥሪ ሲያደርጉና ሲያስተጋቡ ነበር ተብሏል። እንግዲህ በዚህ አካባቢ ያለው ሁኔታ እጅግ አሳሳቢ ነው። ሌላው አቢደንጎሮ ቱሉጋና ተብሎ የሚጠራው ቀበሌ የኦሮሚያ ልዩ ኃይል ካምፕ ውስጥ ታስረው ከተወሰዱት መካከል በሌሊት ተገድለው ተጥለው 8 የአማራ ተወላጆች አስክሬናቸው ካምፑ አካባቢ ወድቆ ተገኝቷል። ዛሬ ማለዳ በየቀኑ ይሄ እየተደረገ ነው ያለው። መከላከያ ለልዩ ኃይሉ ካስረከባቸው በኋላ ነው ታስረው የነበሩ ሰዎች ሌሊት እየተገደሉ አስክሬናቸው እየተጣለ የሚገኘው። እንግዲህ አካባቢ ያለው ሁኔታ ነው። እዚሁ ብጃ ተብሎ በሚጠራው ቀበሌ በዚህ በተባለ ቦታ ራሳቸውን ለመከላከል የሞከሩ ትጥቅ አናስረክብም ያሉ ለአደጋ እንጋለጣለን ያሉት እንግዲህ አማራ አርሶ አደሮች በከባድ መሳሪያ ተደብድበዋል። መኖሪያ ቤቶች ወድመዋል። ህፃናትና እናቶች ተፈናቅለዋል። ያለው ሰብአዊ ቀውስ ተባብሶ ቀጥሏል። ትላንትና እንግዲህ ብጃት ተብሎ በሚጠራ ቦታ በነበረ የከባድ መሳሪያ ድብደባ የተገደሉ አርሶ አደሮች አስከሬን ዛሬም አልተነሳም። እንግዲህ ማንም የሚያነሳ የለም። ሁሉም ሰው ተፈናቅሎ ነፍሱን ለማትረፍ ወደ ጫካ ስለገባ በአካባቢው አስክሬን እንኳን አንስቶ የሚቀብር የለም ነው ያሉት። በእርግጥ ጊዜ አካባቢ ትጥቅ አንፈታም ያሉ የአማራ አርሶ አደሮችም እንደዚሁ ራሳቸውን ለመከላከል ባደረጉ ጥረት በመንግስት የጸጥታ ሰዎች ላይም እንደዚሁ ጉዳቶች ደርሰዋል የሚል መረጃዎችም አብረው ወጥተዋል። በዚሁ ወደ ቤንሻንጉል መተከል ስንሄድ በመተከልም ድባጤ ወረዳ በርበር፣ በጫቱ፣ ቡለን ወረዳ ጎደራሬ፣ ባሩዳ ተብሎ በሚጠሩ አካባቢዎች ትናንትና ጠዋት የኦነግ ታጣቂዎች ባደረጉት ወረራ ሰላማዊ ሰዎች መገደላቸውን፣ ታግተው መወሰዳቸው መዘገቡ ይታወቃል። ታግተው ተወስደው ከነበሩት ወደ 60 የሚደርሱ ሰዎች እስካሁን ወደ 51 የሚሆኑት ተለቀዋል። ትላንትና እስካሁን 9 የሚሆኑት ግን አልተለቀቁም ነው የተባለው። በርካታ የቁም እንስሳትም በታጣቂዎቹ ተነድተዋል። በርበር በተባለ ቦታ በኦነግ ሸኔ ታጣቂዎችና በመከላከያ መካከል ረፋድ ላይ በተደረገው ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። በዚህም እንግዲህ ከሸኔ ታጣቂዎች እንደ ዓይን እማኞች ገለጻ 5 ታጣቂዎች ሲገደሉ 7 ክፉኛ ቆስለዋል። በመከላከያ በኩል አንድ ሲሞት እንደዚሁ ሌላ አንድ ቆስሏል ብለዋል አካባቢው የነበሩ የዓይን እማኞች። ባሩዳ ተብላ ከምትጠራው ቀበሌ በርካታ ሰዎች ተፈናቅለው ቡለን ወደ ተባለው ቦታ ሄደዋል። 4 አርሶ አደሮች መሳሪያ ያላችሁ በሚል በታጣቂዎቹ ተይዘው ተወስደዋል። እዚህ ቀበሌ እስካሁን ያሉበት ሁኔታ የደረሱበትም አልታወቀም ነው የተባለው። ዛሬ እንግዲህ በአካባቢ ያለው ሁኔታ መጠነኛ መረጋጋት አሳይቷል። ተጨማሪ መንግስት ኃይልም ወደ አካባቢው ተንቀሳቅሷል ነው የተባለው። ወደ ሌሎች መረጃዎች ስቀጥል እንግዲህ የላካችሁልኝ መረጃዎች ጥቆማዎች አሉ። እነሱ ወደ መረጃ የተለወጡ የመጀመሪያውን ከአዲስ አበባ ዩኒቨርሲቲ የደረሰኝን መረጃ ነው የማስቀጥለው። እንግዲህ በደረሰው ጥቆማ በአዲስ አበባ ዩኒቨርሲቲ እየተሰራ ያለው አድሎ አሰራርን በተመለከተ ነው። እንግዲህ የዩኒቨርሲቲው ባልደረቦች ይህንን ያደረሱት የኃላፊነት ምደባ እንዲሁም ደግሞ እጩ የሆኑ የአመራር ቦታዎችን በተመለከተ ዳይሬክተር፣ የኮሌጅ ዲን እንዲሁም ደግሞ ሌሎች ኃላፊነቶችን በተመለከተ ያለው አድሏዊ አሰራር አይን ያወጣ ነው።
አድሏዊ አሰራሩ ደግሞ ማንነትንና ሃይማኖትን ጭምር መሰረት ያደረገ ብቃትን፣ ችሎታን፣ ልምድን፣ የትምህርት ዝግጅትን ያካተተ ሳይሆን ሃይማኖታዊ ዘውጌን መሰረት ያደረገ ነው ተብሏል። እንግዲህ እውነት ለመናገር አዲስ አበባ ዩኒቨርሲቲ ከሚያክል ተቋም እንደዚህ አይነት ቅሬታዎችና አቤቱታዎች ሲቀርቡ እጅግ ያሳዝናል። አገሪቱ የደረሰችበትን ደረጃ የሚያሳይ ነው። በዘውጌና በሃይማኖትን መሰረት ያደረጉ ምደባዎች ናቸው እየተደረጉ ያሉት የሚለው እንግዲህ የዩኒቨርሲቲው ባልደረቦች ቅሬታ ነው የመጣው። በተለይ በዩኒቨርሲቲው ውስጥ ጸረ ኦርቶዶክስነት እንደ መስፈርት እየተቆጠረ ነው ምደባ እየተሰጠ ያለው። ውሳኔዎች በቦርድ በኮሚቴ ሳይሆን በግለሰቦች እየተወሰኑ ነው ያሉት። ግልጽነት የጎደለው አሰራር ነው በዩኒቨርሲቲው ውስጥ እየተሰራ ያለው። ከዚህ በፊት በፈተና ይሰጡ የነበሩ የስራ ኃላፊነቶች፣ የደረጃ እድገቶች፣ ምደባዎች፣ የአመራር ቦታዎች፣ እንግዲህ የኮሌጅ ዲንና ሌሎችን ኃላፊነቶች ጨምሮ አሁን የጽሁፍ ፈተናው ዋጋው እንዲቀነስ ሆን ተብሎ ተደርጓል። ወደ ቃለመጠይቅ ያደሉ እና በቃለ መጠይቅ ነው ምደባ እየተደረገ ያለው። ይሄ ደግሞ ዓላማው ግልጽ ነው። የሚፈልጉትን ሰው ለመመደብ የጽሁፍ ፈተና ያው በኮሚቴ የሚታይ ስለሆነ ነው። ይሄኛው biased ለማድረግ የሚመች ስለሆነ ይህንን አይን ያወጣ ተግባር እየተደረገ ነው። የዩኒቨርሲቲው ምሁራን ግልጽነት የጠበቀ መስፈርቱን ያሟላ የሙያ ብቃታቸውን እውቀታቸውና ችሎታቸውን መሰረት ያደረገ ለሁሉም እኩል የሆነ እድል እንዲሰጥ ነው እየጠየቁ ያሉት። ይህ እንግዲህ አሳታፊ የሆነ አሰራር እንዲመጣ እንጠይቃለን ብለዋል። እንግዲህ የዩኒቨርሲቲውን ይህን ምደባ በተመለከተም እንደዚሁ ያለውን መመሪያና ደንብ አብራችሁ ልካችኋል። እኔ ይኸው አድርሻለሁ። በዚህ በኩል እንግዲህ ከትምህርት ሚኒስቴር ምላሽ የሚሰጥ ሰው ካለ፣ በዩኒቨርሲቲ ውስጥ ምላሽ የሚሰጥ ሰው ካለ ለቀረበው ቅሬታ በተለይ በእንግዲህ አንጋፋ ዩኒቨርሲቲ ነው። ትምህርትን፣ እውቀትን፣ ችሎታን፣ ልምድን መሰረት አድርጎ ኃላፊነቶች ወይም ደግሞ እድገቶች መሰጠት ሲገባቸው አሁን ጸረ ኦርቶዶክስነት እንደ መስፈርት እየተቆጠረ ይሄ እንደ ሌሎችን ለማግለል ሌሎችን ደግሞ ለማቅረብ ይሄ መስፈርት አገልግሎት ላይ እየዋለ ነው የሚለው ለዩኒቨርሲቲውም ይህን ለሚያደርጉት አካላትም እጅግ አሳፋሪ ስለሆነ ዩኒቨርሲቲው ምላሽ ካለው ምላሹን ለማካተት የምሞክር ይሆናል። በእርግጥ እንግዲህ በኢትዮጵያ ውስጥ አሁን ባለው ሁኔታ በግልጽም ባይነገር እንግዲህ ለመንግስት በተለይ ብልጽግና ለኃላፊነት ቦታዎች በተለይ አብይ አህመድ ሁለት መስፈርቶችን ይጠቀማል። አንደኛው ቀድሞ ይሰራበት ከነበረው መስሪያ ቤት በቅርብ የሚያውቃቸውን ሰዎች፣ ሌላው ደግሞ እንደዚሁ እምነትንም እንደ ቅድሚያ መስፈርት ይወስዳል የሚሉ ባለፈውም በዚህ ጉዳይ ላይ በአንድ መጽሐፍ ታትሟል። በዚህ ጉዳይ ላይ ዋዜማ ሬዲዮ ላይ አለ ዘገባው ልትመለከቱ ትችላላችሁ። በኢትዮጵያ ውስጥ አሁን የፕሮቴስታንታዊ መንግስታዊነት እያቆጠቆጠ ነው የሚል ይዘት ያለው ጽሁፍም ነበረ። ታነቡ ትችላላችሁ። ይህንን በተመለከተ ሀሳብ አስተያየት ቢኖራችሁ ልታደርሱ ትችላላችሁ። ሌላው የውጭ ምንዛሬ እጥረት አሁንም ወደ ለንግድ ስራም ለውጭ ጉዞም ከፍተኛ እንቅፋት ሆኖብናል የሚል ጥቆማና አስተያየት እንደዚሁ አድርሳችኋል። ይህንን በተመለከተ በበቂ ዶላር ማግኘት አይቻልም። አሁንም ለንግድ፣ ለሕክምና፣ ለተለያዩ ጉዞዎች፣ ለትምህርትን ጨምሮ ወደ ውጭ ለሚደረጉ ጉዞዎች ከጥቁር ገበያ ዶላር ለመግዛት ተገደናል። የብር የመግዛት አቅም በዶላር ይወሰናል ቢባልም አሁንም እንደ ልብ ዶላር ማግኘት አልተቻለም የሚል እንደዚሁ ቅሬታ አቅርባችኋል። ይኸው በመረጃ መልክ አቅርቤዋለሁ። ከዚህ ጋር በተያያዘ እንግዲህ በትላንትናው ዕለት የብሔራዊ ባንክ ገዥ ማሞ ምህረቱ ከኃላፊነት መልቀቃቸውንም እንደዚሁ አሳውቀዋል። እንግዲህ የዶላር ጉዳይ የጥቁር ገበያ አሁንም ለአገልግሎት እየዋለ ነው የሚል ቅሬታ እናንተ እያቀረባችሁ ነው። ይህንን በተመለከተ ግን ትናንት የወጡ ዘገባዎች ይህንን ያሳያሉ። በዚህ በኃላፊነቱን ለቅቅ ያለው በሚለው የስንብት ደብዳቤ ላይ አብይ አህመድ ቁርጠኛ መሪነት በሀገሪቱ ኢኮኖሚ፣ የፋይናንስ፣ የባንክ ስርዓት፣ ዘመናዊ ዲጂታል ስርዓትን በመዘርጋት በታሪክ የሀገሪቱን ዝግ የነበረውን የውጭ ምንዛሬ ስርዓት በማሻሻል ማክሮ ኢኮኖሚውን ማሻሻያ በማድረግ ተአምር ስለመስራቱ እንግዲህ በስንብት ደብዳቤው ላይ የብሔራዊ ባንክ ገዥ የነበሩት ይህን ይገልጻሉ። በአሃዛዊ ቁጥሮችንም በማስደገፍ ጭምር ነው። እንግዲህ ባለፉት 50 ዓመታት ታሪክ የዘመናዊ የገንዘብና ፖሊሲ ማዕቀፍን በነፃ ገበያ የሚመራና የኢኮኖሚ ማሻሻያ በማድረግ የአመርቂ ውጤት ማስመዝገቡን የሚገልጸው በስንብት ደብዳቤው። ስንብቱን በተመለከተ እንግዲህ እሱ ይህንን ቢገልጽም የባንኩ ገዥ በኋላ ከጠቅላይ ሚኒስትር ጽሕፈት ቤት የወጣ ደብዳቤ ደግሞ እንደሚያሳየው ቀደም ብሎ ነሐሴ 28 መነሳቱን ነው የሚያሳየው። ይሄ ጉዳይ እንግዲህ ብዙዎቹ መነጋገሪያ አድርገውት የነበረ ጉዳይ ነው። በተለይ ከብር የመግዛት አቅም መዳከም ጋር በተያያዘ አሁን ላለው የኑሮ ውድነት የብሔራዊ ባንክ ገዢውን በስም እየጠቀሱ ብዙዎቹ ሲወቅሱ ነበር። ይሄ እንግዲህ ፖሊሲ ነው። ከግለሰብ ባሻገር የሚታይ የብልጽግና ፖሊሲ ነው ይህንን እያደረገው። በእርግጥ በዚህ ፖሊሲ ለማስፈጸም ያሉ ግለሰቦችም ተጠያቂ መሆናቸው ባይቀርም ጉዳዩ ግን በዛ ልክ ሊታይ የሚገባው ነው። ወደ ሌሎች መረጃዎች ሲሄድ ወደ ጎንደር የሚወስደን መረጃ ነው የማስከትለው። በጎንደር ከተማ በኮሪደር ልማት የተፈናቀሉ በርካታ ተፈናቃዮች አማራጭ ስላልተሰጠን ችግር ላይ ነን ሲሉ ቅሬታ አቅርበዋል። በተለያዩ የንግድ ስራዎች እንተዳደርባቸው የነበሩ የመሸጫ ሱቆች፣ ኮንቴነሮች፣ አነስተኛ ኪዮስኮች የኮሪደር ልማት በሚል ፈርሰዋል። በወቅቱ ሌላ ምትክ እንደሚሰጠን ተነግሮን ነበረ። እስካሁን ግን አማራጭ ይሰጣችኋል ተብለን እየተጠባበቅን ብንገኝም አማራጭ ቦታ ትክ አልተሰጠንም። በዚህ ምክንያት መፍትሄ እንፈልጋለን። በተደጋጋሚ ለከንቲባውና ሌሎቹ ባለስልጣናት ድምፅ ብናሰማም መፍትሄ አልተሰጠንም። በፒያሳ ጀምሮ እስከ 18 ማዞሪያ ድረስ በርካታ የንግድ ቤቶች ናቸው የፈራረሱት። በዚህ ቅሬታ ውስጥ እንግዲህ ከ1200 በላይ ሰዎች እንዳሉ ነው መረጃው የሚያሳየው። የቅሬታቸው መፍትሄ የሚሰጠን አካል የለም። ከአሁን በፊት ኮሚቴ ተቋቁሞ ችግሩን ይመለከታል ቢባልም አሁን ኮሚቴው በስራ ላይ የለም። ስለዚህ መፍትሄ ይገባናል፣ የሚመለከተው አካል መፍትሄ እንዲሰጠን እንፈልጋለን ብለዋል። በኮሪደር ልማት ምክንያት የተፈናቀሉ ቤተሰቦቻችን ለችግር ተጋልጠዋል፣ ስራ የምንሰራበት ቦታ የለንም፣ ችግር ላይ ነን ሲሉ ነው ይህንን ቅሬታ ያቀረቡት። የሚመለከተው አካል ምላሽ የሚሰጥ ከሆነ ለምላሹ የሚካተት ይሆናል። ይኸው ቅሬታችሁ ቀርቧል። ሌላው መረጃችን ወደ ምስራቅ ጎጃም የሚወስደን ነው። ምስራቅ ጎጃም ወደ ግንባር መረጃዎች እየሄድኩ ነው። ምስራቅ ጎጃም ባሶ ሊበን ወረዳ በሚሊሻ አባላት ላይ ድንገተኛ ጥቃት ተፈጽሟል። በተፈጸመው ድንገተኛ ጥቃት ቁጥራቸው ያልታወቁ የሚሊሻ እና የአድማ ብተና አባላት ሙትና ቁስለኛ ሲሆኑ ከነዚህ ውስጥ የሚሊሻ አስተባባሪም ከተገደሉት ውስጥ ይገኙበታል ተብሏል። ቁስለኞች ወደ ትምህርት ቤት እንዲቆዩ ከተደረገ በኋላ በአምቡላንስ ወደ ሆስፒታል ተወስደዋል። ጥቃቱ የተፈጸመው በባሶ ሊበን ወረዳ ልዩ ስሙ የላም ጌጅ ተብሎ በሚጠራ ቦታ ነው። በተመሳሳይ እንደዚሁ ሌሎች የግንባር መረጃዎችንም ይዣለሁ። ከዛ በፊት ግን የኤርትራ መንግስት ምላሽ ሰጥቷል። እሱን መረጃ ባጭሩ ላቅርብ። የኤርትራ መንግስት ምላሽ ሰጥቷል። ሰሞኑን ጠቅላይ ሚኒስትር አብይ አህመድ የአባይ ግድብን አስመልክቶ በሰጡት አስተያየት ላይ የአሰብ ጉዳይ ከ30 ዓመታት ወዲህ የመጣ ችግር ነው፣ አሁን ጉዳዩ በቅርቡ መፍትሄ ያገኛል የሚለው ጉዳይና የአባይን ፖለቲካ በንጽጽር ባሳዩበት ቃለ ምልልሳቸው ለተናገሩት እንዲሁም ደግሞ የመከላከያ የዓለም አቀፍና የውጭ ግንኙነት ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ የተናገሯቸውን ንግግሮች ተከትሎ የኤርትራ ማስታወቂያ ሚኒስትር ወይም ደግሞ የኤርትራ መንግስት ቃል አቀባይ ምላሽ ሰጥተዋል። በምላሻቸው የብልጽግና ባለስልጣናት ወታደራዊ ዛቻዎችን ቀጥለዋል ብለዋል። በብልጽግና ወታደራዊና የፓርቲ ባለስልጣናት ስድብና ዛቻቸውን በዘፈቀደ ቀጥለውበታል። ይህም ተደጋጋሚ ዛቻ ነው አሁን እያየ ነው ያለ ነው ብለዋል። የኤርትራ ቃል አቀባይ የማነ ገብረ መስቀል ናቸው የተናገሩት። ብልጽግና ባለስልጣናት የኤርትራን የተለያዩ ዘመናት ታሪኮች የጥንታዊ የመካከለኛና ዘመናዊ ታሪኮችን እያዛቡ እያቀረቡ ነው ሲሉም እንደዚሁ ቃል አቀባዩ በዚህ በትዊተር ገጻቸው ባስተላለፉት መልእክት ይህን ገልጸዋል። ይህ አስተያየት ኤርትራን በወረራ የያዘችው ሀገር ፍላጎት ያስቀደመ፣ የኤርትራን ሕዝብ ውሳኔ ያላከበረ ሲሉም እንደዚሁ የሁለቱን ባለስልጣናት ንግግር አጣጥለውታል ወይም ደግሞ ተችተውታል። የማነ ገብረ መስቀል በ1940ዎቹ የቅኝ ግዛት 1993 የህዝብ ውሳኔዎችን በማሳያነት በማንሳት የኤርትራን ታሪክ የሚጨፈልቁ በማለት ምላሾችን ሰጥተዋል። እንግዲህ በዚህ ጉዳይ ላይ ከ2 ቀናት በፊት ያው አብይ አህመድና የመከላከያ የውጭ ግንኙነትና ትብብር ዳይሬክተሩ የተናገሯቸው ንግግሮችን ተከትሎ ነው ኤርትራ ይህንን ምላሽ እየሰጠችው። በኤርትራ እና በኢትዮጵያ መካከል ያለው እንግዲህ ዲፕሎማሲያዊ ወታደራዊ ውጥረት አሁንም እንደቀጠለ ነው። አንዳንዶቹ በአጭር ጊዜ ወደ ጦርነት ሊገባ ይችላል የሚል ስጋቶቻቸውን ጭምር እያቀረቡ ነው የሚገኙት። እስካሁን ግን ከቃላት ያለፈ እና እንዲሁም ደግሞ ከዲፕሎማሲያዊ ውዝግብ ያለፈ ጉዳይ እስካሁን የለም። ወደ ሌሎች መረጃዎች ስቀጥል ወደ አምባሰል አካባቢ የሚወስዱ መረጃዎች ነው የማስከትለው። በአምባሰል በተለይ ወደ ውርጌሳ ቀጠና ጎንፎ ተብሎ የሚጠራ አካባቢ የሰራዊት አባላት ተረሽነዋል የሚል መረጃ ነው የወጣው። በራሳቸው መከላከያ አዛዦች ቋንቋ ወታደራዊ እርምጃ ተወስዶባቸዋል የሚል መረጃ መስማታቸውን የወታደራዊ ተባባሪ መረጃ ምንጭ ገልጸዋል። ይህ የሆነው ወታደሮች በግምገማ ላይ ህዝባዊ ወገንተኝነት አሳይታቸዋል ተብለው ነው የተረሸኑት። በከተማው ወጣቶች ይረሸኑ ሲባሉ እርምጃን አልወሰዳችሁም ለምን ብላችሁ ጠይቃችኋል?
የተባሉ የአማራና የደቡብ ተወላጅ የሆኑ ወታደሮች ናቸው የተረሸኑት። በዚሁ ከወታደራዊ ምልመላ ጋር በተያያዘ አዲስ መረጃ፣ ወታደራዊ ምልመላ እንግዲህ በሰሞኑን መከላከያ ያወጣው የመከላከያ ምልመላ አለ። ይህንን ተከትሎ ፈቃደኛ በመጥፋቱ በተለያዩ አካባቢዎች በተለይ በአማራ ክልል ምስራቅ አማራ ቀጠና ወጣቶች እየታፈሱ እየተወሰዱ ነው። ሐይቅ፣ ራያ ቆቦ፣ ወልዲያ፣ ደሴ በመሳሰሉት ከተሞች የጎዳና ተዳዳሪዎች፣ የጉልበት ሰራተኞች ጭምር እየታፈሱ እየተወሰዱ ይገኛሉ። እያንዳንዱ ሚሊሻና ፖሊስ በነፍስ ወከፍ እስከ 10 የሚደርሱ ወጣቶችን መልምሎ እንዲያመጣ ትዕዛዝ ተሰጥቷል። ይሄ ቁጥር በመጥፋቱ ነው እንግዲህ በግዳጅ እየታፈሱ ወጣቶች እየተወሰዱ ያሉት። ቆቦ የጉልበት ሰራተኞች የሚቆሙበት ቦታ ላይ እንደዚሁ የመንግስት ወታደሮች ቀድመው ቦታ በመያዝ ወጣቶችን እያፈኑ እየወሰደ ስለሆነ በአካባቢው የእርሻ ስራ ጭምር እስከ መስተጓጎል ድረስ ደርሷል። ከላስታ፣ ከዋግ፣ ከሰቆጣ እንዲሁም ደግሞ ከዋድላ፣ ደላንታ፣ መቄት ከላይ ባሉት አጠቃላይ ግዳንና አንጎት ቀጠናዎች ለጉልበት ስራ ወደዚህ አካባቢ የሚመጡ ወጣቶች ተይዘው በመወሰዳቸው አሁን በአካባቢው በተለይ የማሽላ እርሻ ስራ ላይ ከፍተኛ ተጽዕኖ መፍጠሩን ነው መረጃዎቹ የሚጠቁሙት። ሌላው ከስምሪት ቀጠና የወጡ ወታደሮች በተመለከተ ወደ ፋኖ የተቀላቀሉ አሉ። 104ኛ ክፍለ ጦር ልዩ ዘመቻ ኮማንዶ አባላትን ጨምሮ የሚሊሻ የአድማ ብተና አባላት በተለያዩ ቦታዎች ፋኖን ሲቀላቀሉ፣ ሌሎች ደግሞ ከድተው ከስምሪት ቀጠናቸው ጠፍተዋል ተብሏል። መተማ፣ ይፋት፣ ማቻከል፣ ላስታ የደረሱ መረጃዎች ይህንን ነው የሚያሳዩት። ወደ ሸዋሮቢት ቀጠና ስንሄድ በሸዋሮቢት አቅራቢያ በተፈጸመ ድንገተኛ ጥቃት ወታደራዊ ኪሳራ ደርሷል። ከደብረ ሲናና ከሸዋሮቢት በሁለት አቅጣጫ የመጣ ወታደራዊ ሎጂስቲክ እና የወታደራዊ ሬሽን በጫኑ ተሽከርካሪዎች ላይ በተፈጸመ ድንገተኛ ጥቃት ነው ጉዳቱ እየደረሰው። በሁለቱ ወታደራዊ ተሽከርካሪዎች ላይ በተፈጸመው ጥቃት በእጅ ቦምብና በተኩስ ሩምታ በርካታ ወታደሮች ሙትና ቁስለኛ ሆነዋል። ውጊያው በአካባቢው ለግማሽ ሰዓት ቆይቶ ነበር። ይህንን ተከትሎ የመንግስት ወታደሮች በአካባቢው በሚገኙ መኖሪያ መንደሮች ላይ የዙ 23 የሞርተርና ሌሎችን የከባድ የቡድን መሳሪያዎች ድብደባ አድርገዋል። ማፉድ አርማኒ አካባቢ በተደረጉ የዙ 23 እና የሞርተር ድብደባዎች በሰዎች ላይ ጉዳት ደርሷል። በንብረት ላይም ጉዳት ደርሷል። ሰዎችም እንደዚሁ በጅምላ ታፍሰው ተወስደዋል ሲሉ ነው የመረጃ ምንጮች የገለጹት። በዚሁ በሸዋ ቀጠና በተመሳሳይ እንደዚሁ ጅሩ አቅራቢያም እንደዚሁ ውጊያ ነበረ። በሸዋ ጅሩ ወረዳ እንጥራ ተብሎ በሚጠራ ቦታ ረፋድ ላይ በተፈጸመ የደፈጣ ጥቃት ወታደራዊና ቁሳዊ ሰብአዊ ኪሳራ ደርሷል። ከነዋሪ ከተማ በመነሳት ወደ እንጠራ ተብሎ ወደሚጠራው ቦታ ለዘመቻ እየተንቀሳቀሰ በነበረ የመንግስት ኃይል ላይ ድንገተኛ የደፈጣ ጥቃት ተፈጽሞ ነው ጉዳት እየደረሰው። በደፈጣ ጥቃቱ ቁጥራቸው ያልታወቁ ወታደሮች ሞትና ቁስለኛ ሆነዋል። ጥቃቱን ተከትሎ የመንግስት ኃይል ወደኋላ ተመልሷል ተብሏል። ይህም እንግዲህ የደፈጣ ጥቃት ነው። ወደ ሌሎች መረጃዎች ስቀጥል የብልጽግና ካድሬዎች በሚያደርጓቸው ስብሰባዎች ሰሞኑን ስጋቶቻችን ናቸው በሚል የፋኖን የህወሓትና የሻዕቢያን ጥምረት በተመለከተ በመድረኮች ላይ እያነሱት ነው ይህን ጉዳይ ሲሉ ተሰብሳቢዎች ገልጸዋል። ሰሞኑን በአዲስ አበባ በጤና ነክ ዘርፍ ያሉ የብልጽግና ተሿሚዎች ተሰብስበውበት በነበረ ስብሰባ ላይ ይህ ጉዳይ ተነስቷል። የብልጽግና ትሩፋት ፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ስኬቶች በቀረቡበት ሪፖርት በኋላ በዋናነት የቀረበው ይሄ ጉዳይ ነው። እንግዲህ እነዚህ ሶስቱ በእነሱ አገላለጽ ሶስቱ ባንዳዎች እየመጡ ስለሆነ እኛ በአንድ ላይ ቁመን መከላከልና መታደግ ይገባናል ሲሉ ነው እንግዲህ ይህንን የገለጹት። በአዲስ አበባ በነበረ ስብሰባ ነው ይሄ ጉዳይ ተነስቶ ነበር የተባለው። ወደ ራያ ቀጠና የሚወስድን መረጃ ላስከትል። በራያ ቀጠና እንግዲህ ያለው አጠቃላይ ፖለቲካዊ እንዲሁም ደግሞ ወታደራዊ ትርምስ ቀጥሏል። በደቡብ ትግራይ እያሉ በሚጠሩት ቦታ አዲስ የዞን አስተዳዳሪ ጀነራል ታደሰ ወረደ መሾማቸውን ተከትሎ የዞኑ አስተዳዳሪ በርካታ ኃይል አስከትለው ገብተዋል ተብሏል። የገቡት ደግሞ ወደ ነፃ መሬት ወይም ደግሞ ወደ ወታደራዊ ነፃ ቀጠና ሳይሆን ወደ ዋግ ህምራ አማራ ክልል ዋግ ህምራ ሰቆጣ ከተማ ነው የገቡት። የቀድሞ የደቡባዊ ዞን አስተዳዳሪ ሰቆጣ ከተማ ገብተዋል የሚሉት የመረጃ ምንጮቹ ከማይጨው በርካታ ሚሊሻና የፖሊስ ኃይል አስከትሎ ነው ወደ ዋግ የገባው። የዞኑ አስተዳዳሪ የ4 ቀናት የእግር ጉዞና የተሽከርካሪ ጉዞ ካደረጉ በኋላ ነው ሰቆጣ የገቡት። አሁን ሰቆጣ እንግዲህ ይዘውት የገቡት ኃይል በካምፕ ውስጥ ተቀምጦ መንግስት አቅርቦት እያቀረበለት ሲሆን እሳቸው ግን በሆቴል ውስጥ ይገኛሉ ተብለዋል። የቀድሞ የዞኑ አስተዳዳሪ ሀፍቱ ኪሮስ እንግዲህ በተለይ በራያ አካባቢ ባለው የወጣቶች እልቂት፣ ግድያዎች በተደጋጋሚ ስሙ የሚነሳ ነው።
ጸረ አማራ የሆኑ ንግግሮችና ጸያፊ ንግግሮችን በመናገርም እንደዚሁ ይታወቃል። ያውቁናል፣ ሱሪያችን ያውቁታል በሚል በተለይ እንግዲህ ለአማራዎች ያደርገው የነበረው ንግግር ይታወቃል። በሱ ትዕዛዝ ከ264 በላይ የራያ ወጣቶች እንደዚሁ ተገድለዋል፣ ተሰውረዋል፣ ታስረው ተወስደዋል ነው የሚሉት የአካባቢ የመረጃ ምንጮች። አሁን በዋግኽምራ ይገኛል ሲሉ ነው የገለጹት። እንግዲህ ይዞት የመጣው በርካታ የሚሊሻና የፖሊስ ኃይል ምናልባት ወደ ነፃ መሬት ይቀላቀላል ወይስ ደግሞ አሁን ባለበት ይቆያል የሚለው ጉዳይ አብሮ የሚታይ ነው። እሱ ግን ሰቆጣ ከተማ ሆኖ አሁንም ወታደራዊ ዝግጅት እያደረገ እንደሚገኝና በሌሎች አካባቢዎችም እንደዚሁ በአፋር በኩል ካሉት ጋር ግንኙነት እያደረጉ እንደሆነ ተገልጿል። ከዚሁ ሰቆጣ አበርገሌ አካባቢ እንደዚሁ የሀራ መሬት ወይም ደግሞ ነፃ ኃይል የሚባል አዲስ ካምፕ መቋቋሙም እንደዚሁ ተገልጿል። እንግዲህ ነው በዚህ ቀጠና ያለው መረጃ። ሌላው ወደ ግብፅን እንዲሁም ደግሞ የአባይን ፖለቲካ የተመለከተ መረጃ ላስከትል። የግብፅና የሱዳን የውጭ ጉዳይ ሚኒስትሮች በትላንትናው ዕለት ስብሰባ ማድረጋቸውን የዛሬዋ ግብፅ የሚለው ጋዜጣ ይዞ ወጥቷል። በመጽሔቱ ዘገባ ሰሞነኛ የአባይ ግድብ ጉዳይ መነጋገሪያ ነበር። ሁለቱ ሀገራት እንግዲህ በተሰባሰቡበት ጉዳይ ላይ መጨረሻ ባሳወቁት የአቋም መግለጫ የአባይን ግድብ ተከትሎ ኢትዮጵያ ዓለም አቀፍ ሕግን እየጣሰች ነው ሲሉ ነው እየከሰሱት። ይህም የሆነው ኢትዮጵያ በተናጠል የአባይን የውሃ ሙሌት እያደረገች ነው። ይሄ ደግሞ ዓለም አቀፍ ሕግን ይጥሳል፣ ለታችኛው ሀገራት ለግብፅና ለሱዳን ማለት ነው ከባድ አደጋ ይደቅናል። በናይል ወይም ደግሞ ከአባይ ተፋሰስ በስተምስራቅ ለሚገኙ ሀገራትም እንደዚሁ ከባድ አለመረጋጋት ይፈጥራል በሚል ይህንን ስብሰባ ማድረጋቸውና ይህንን አቋም ማሳወቃቸውን ነው የግብፅ ጋዜጦችና መጽሔቶች የዘገቡት። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።